ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? ውድ የአምባ ዲጂታል ተመልካቾቻችን የሐሙስ መጋቢት 23 2013 ሰባት ዜናዎችን ይዘን ቀርበናል። በዛሬው የዜና ፕሮግራማችን በንጹሐን ላይ የሚደርሰው ጥቃት ጥቂት ጋብ ብሎበት በነበረው መተከል በድጋሚ የሰዎች ሕይወት ተነጥቋል። በዞኑ የተፈጠረውን ጥቃት በተመለከተ ያሰናዳነው አለ። በሌላ በኩል በምዕራብ ወለጋ የደረሰውን የንጹሐን ጥቃት ተከትሎ ጠቅላይ ሚኒስትር አብይ አህመድ እየተወሰደ ነው ያሉትን እርምጃ በተመለከተ ጽፈዋል። ከዚሁ ጋር በተገናኘ ባልደራስ ለጥቃቱ የጠቅላይ ሚኒስትሩን አስተዳደር ተጠያቂ ነው ብሎታል። በጉዳዩ ላይ የተዘጋጀውን ትሰሙታላችሁ። ከዚህ ወጣ ብለን ደግሞ በመዲናው አዲስ አበባም የአንድ ሰው ሕይወት አልፏል። የግለሰቡን ሞት በተመለከተ የአዲስ አበባ ፖሊስ ኮሚሽን ያወጣውን መግለጫ ይዘናል። በሌላ መረጃ አንድ የኢትዮጵያ የኢንሹራንስ ኩባንያ ለሙስሊም ደንበኞቼ አዲስ ነገር ይዤ መጥቻለሁ እያለ ይገኛል። ምንድን ነው የሚለውንም እናጋራችኋለን። ከሌሎች ዜናዎች ጋር እንደተለመደው የውጭ ሀገራት ገንዘቦች በስንት ሲመነዘሩ ዋሉ የሚለውንም ከንግድ ባንኮች ተመልክተናል። ውድ አምባ ዲጂታል ተመልካቾቻችን ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን subscribe ማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውና ቢመለከቷቸው ደስ ይለናል። ከዜናዎቹ ጋር እስከ ፍጻሜው እንድትቆዩ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። በመተከል በህዝብ ማመላለሻ ሲጓዙ የነበሩ ንጹሐን ላይ ጥቃት መድረሱ ተነገረ። በቤንሻንጉል ጉሙዝ መተከል ዞን ማንዱራ ወረዳ ጅግዳ ቀበሌ ከቻግኒ ወደ ግልገል በለስ ሲጓዝ በነበረ መለስተኛ ህዝብ ማመላለሻ ተሽከርካሪ ውስጥ የነበሩ ተጓዦችን በማስወረድ ግድያ እንደተፈጸመ ነዋሪዎች ነግረውኛል ሲል የአማራ ብዙሃን መገናኛ ድርጅት ዘግቧል። በጥቃቱ ግድያው ከተፈጸመባቸው ውጭ የቆሰሉ ሰዎች ወደ ፓዊ ሆስፒታል መወሰዳቸውን የተነገረው። በጥቃቱ የሞቱና የቆሰሉ ሰዎችን ቁጥር በተመለከተ የተጠቀሰ አሃዝ የለም። ከዚህ በተጨማሪም ታግተው የተወሰዱ ሰዎች መኖራቸውን በዘገባው ተመላክቷል። በሌላ በኩል በወረዳው በገነተ ማርያም ቀበሌ በተመሳሳይ የታጠቁ ቡድኖች በነዋሪዎች ላይ የከፈቱትን ተኩስ የአካባቢው የፌዴራል ፖሊስና የሀገር መከላከያ ሰራዊት መከላከል እንደቻሉ ተነግሯል። በጉዳዩ ላይ የመተከል ዞን ኮማንድ ፖስት ያለው ነገር የለም። ጠቅላይ ሚኒስትር አብይ አህመድ የወለጋን ጥቃት አወገዙ። ጠቅላይ ሚኒስትር አብይ አህመድ በኦሮሚያ ክልል በምዕራብ ወለጋ ዞን በንጹሐን ዜጎች ላይ የደረሰውን ጥቃት አውግዘው በፌስቡክ ገጻቸው ላይ ጽፈዋል። ባሰፈሩት ጽሑፍ በደረሰው ጥቃት ማዘናቸውን የገለጹት አብይ ዓለማችን በወረርሽኝ ተጨንቃ መፍትሄ በምትፈልግበት በዚህ ሰዓት ሆን ብለው በሰዎች ላይ መከራና ስቃይ የሚጨምሩ ግለሰቦችና ቡድኖች በምንፈልጋት ኢትዮጵያ ውስጥ ስፍራ የላቸውም ብለዋል። ጠቅላይ ሚኒስትሩ ጨምረውም ጠላቶቻችን በውስጥና በውጭ ተደራጅተው ንጹሐን ዜጎቻችንን በመግደል የጀመርነውን ጉዞ ለማሸማቀቅና ከመንገዳችን ለማስወጣት ጥረት እያደረጉ ነው። መስዋዕትነት እየከፈልንም ቢሆን የኢትዮጵያን አንድነት አጠናክረን ጉዟችንን እንቀጥላለን ማለታቸው ተመላክቷል። ጠቅላይ ሚኒስትር አብይ በሁሉም ቦታ በደረሰው ጥቃት የአጸፋ እርምጃ በክልልና በፌዴራል መንግስት ቅንጅት እየተወሰደ እንደሚገኝ የገለጹ ሲሆን መላው የኢትዮጵያ ሕዝብ ወደ ጥፋት ኃይሎች ወጥመድ ላለመውደቅ በማስተዋል እየተጓዘ በእንደዚህ አይነት ጉዳዮች ከመንግስት ጋር ተባብሮ ጥፋተኞችን ወደ ሕግ ለማቅረብና እንደዚህ አይነት ግድያዎች ፈጽመው እንዲቆሙ በትብብር ልንሰራ ይገባልን ብለዋል። ኢትዮጵያ በመስዋዕትነት የቆመች በመስዋዕትነት የምትቀጥል ሀገር ናት። በትብብርና በአንድነት መንፈስ የኢትዮጵያን ጠላቶች ደግሞ እንዳይነሱ አድርገን ማጥፋት አለብን ሲሉም አክለዋል። በምዕራብ ወለጋ ዞን ባቦ ጋምበል ወረዳ ቦኔ በተባለች ቀበሌ በርካታ ቁጥር ያላቸው ዜጎች በታጣቂዎች መገደላቸውን የሚያመለክቱ መረጃዎች ወጥተዋል። ጥቃቱን በትላንትናው ዕለት ቀድሞ ይፋ ያደረገው የኦሮሚያ ክልላዊ መንግስት ኦነግ ሸኔ የተባለውን ታጣቂ ቡድን ተጠያቂ አድርጓል። ለመገናኛ ብዙሃን መግለጫ የሰጡት የክልሉ ፖሊስ ኮሚሽነር ጀነራል አራርሳ መርዳሳ በምዕራብ ወለጋው ጥቃት 28 ሰዎች ሲሞቱ 12ቱ ቆስለዋል ያሉ ሲሆን ጥቃቱ የኦሮሞና የአማራ ተወላጆች ላይ የተፈጸመ ነው ብለዋል። ሁኔታው ከተከሰተ በኋላ ለማረጋጋት በስፍራው የደረሰው ኃይል በወሰደው እርምጃ ሶስት የኦነግ ሸኔ ታጣቂዎች ከነትጥቃቸው እርምጃ እንደተወሰደባቸውና ቀሪ ጥቃት ፈጻሚዎችን ለመያዝ እየተሰራ እንደሚገኝም ጠቁመዋል። ባልደራስ በንጹሐን ላይ ለሚደርሰው ጥቃት የዶክተር አብይ አህመድን አስተዳደር ሽፋን በመስጠት ወነጀለ። ባልደራስ ለእውነተኛ ዲሞክራሲ ባልደራስ በወለጋ ዞን ለደረሰው የንጹሐን ጥቃት ሽፋን በመስጠት ተጠያቂው ዶክተር አብይ አህመድ የሚመሩት አስተዳደር ነው ሲል ዛሬ ባወጣው መግለጫው አሳውቋል። ፓርቲው በኦሮሚያ ክልል ወለጋ ዞን በንጹሐን ላይ የሚደርሰውንና የዘር ማጥፋት ያለውን ጥቃት በኦህዴድ ወይም ብልጽግና ይሁንታና ኦነግ ሸኔ በተባለ የዳቦ ስም የተሰጠው ገዳይ ቡድን አድራጊነት የሚፈጸም መሆኑን አመልክቷል። ባልደራስ ከሰሞኑ በደረሰው ጥቃት ሰበብም ዛሬና ነገ በአዲስ አበባ የተለያዩ አካባቢዎች እጩ ተወዳዳሪዎች የባልደራስ አባላትና ደጋፊዎችን በማስተባበር የምርጫ ቅስቀሳ ለማድረግ ዝግጅቱ የተጠናቀቀ ቢሆንም እንደ አገር በገጠመው ጥልቅ ሐዘን ምክንያት ሊያካሂዱ የነበረውን የምርጫ ቅስቀሳ ወደ ሌላ ቀን ማሸጋገሩን አሳውቋል። በኃይሌ ጋርመንት አትክልት ተራ በሁለት ግለሰቦች መካከል በተፈጠረ ጸብ የአንድ ሰው ሕይወት ማለፉን የአዲስ አበባ ፖሊስ ኮሚሽን አስታወቀ። የአዲስ አበባ ፖሊስ ኮሚሽን በዛሬው ዕለት ከጠዋቱ በግምት 2 ሰዓት አካባቢ በሁለት የጉልበት ሰራተኞች መካከል በስራ አለመግባባት ምክንያት በተፈጠረ ጸብ የአንደኛው ሕይወት በማለፉ ገዳዩ በቁጥጥር ስር መዋሉን አስታውቋል። የግለሰቡን ሞት ተከትሎ የተወሰኑ ግለሰቦች የግድያ ወንጀል በፈጸመው ተጠርጣሪ ላይ ጉዳት ለማድረስ በፈጠሩት ጸብ ምክንያት በፖሊስ አባላትና በአካባቢው ጥበቃ ስራ በተሰማሩ አጋዥ ኃይሎች ላይ ጉዳት መድረሱንም ኮሚሽኑ ገልጿል። ግርግሩን ለማብረድ በተደረገው ጥረት አካባቢው ተረጋግቶ መደበኛ ስራ መጀመሩን እንዲሁም ግርግር በማስነሳት ጉዳት እንዲደርስ ያደረጉ ግለሰቦች በቁጥጥር ስር መዋላቸውን ያመለከተው የፖሊስ ኮሚሽኑ፣ ሆኖም በአንዳንድ የማህበራዊ ሚዲያዎች በሁለት ብሔሮች መካከል ጸብ እንደተነሳ ተደርጎ እየተናፈሰ ያለው መረጃ ሐሰተኛ እንደሆነ እወቁት ብሏል። ግሎባል ኢንሹራንስ የተካፉል የመድን ሽፋን መስጠት ጀመረ። በአገሪቱ ከወለድ ነጻ የባንክ አገልግሎት ከተፈቀደ በኋላ ከባንክ አሰራር ጋር ተያያዥነት ያለውና የሸሪያ ሕግን መሰረት ያደረገው ከወለድ ነጻ የመድን አገልግሎት ለመስራት የሚያስችለው መመሪያ መውጣቱን ተከትሎ የተካፉል የመድን ሽፋን ለመስጠት ሲንቀሳቀሱ ከነበሩ የኢንሹራንስ ኩባንያዎች ውስጥ ቀድሞ ወደ ስራ በመግባት ግሎባል ኢንሹራንስ ቀዳሚ ሆኗል። ከግሎባል ኢንሹራንስ በተጨማሪ አምስት የሚጠጉ የኢንሹራንስ ኩባንያዎች የተካፉል ኢንሹራንስ ሽፋን ለመስጠት የሚያስችላቸውን ዝግጅት እያደረጉ እንደሚገኙም ሪፖርተር ጋዜጣ አስነብቧል። ከእነዚህ የኢንሹራንስ ኩባንያዎች መካከል ናይል ኢንሹራንስ አገልግሎቱን ለመጀመር የሚያስችለውን ጥናት አጥንቶ ተግባራዊ ለማድረግ አልሁዳ ኢስላሚክ ባንኪንግ ኤንድ ኢኮኖሚክስ ከተባለ ኩባንያ ጋር ቅዳሜ መጋቢት 18 2013 ስምምነት ተፈራርሟል የተባለው የናይል ኢንሹራንስ መረጃ እንደሚጠቁመው በተካፉል የመድን ሽፋን የሚሳተፉት ደንበኞች ከወለድ ነጻ በሆነ መንገድ ለሚያዋጡት ገንዘብ ከመድን ሽፋኑ የሚያገኙትን ትርፍና የካሳ ክፍያ ቀሪ የሆነውን ገንዘብ ደንበኞች ባዋጡት የገንዘብ መጠን ልክ የሚከፋፈሉት የመድን አገልግሎት ነው። ይህ የመድን ሽፋን አገልግሎት የሸሪያ ሕግጋትን መሰረት በማድረግ እያደገ የመጣውን የሙስሊሙን ማህበረሰብ ፍላጎት ለማርካት በስራ ላይ እንደሚውልም ናይል ኢንሹራንስ አመልክቷል። አገልግሎቱ ሙስሊም ላልሆኑ ደንበኞችም እንደ አማራጭ የቀረበ መሆኑም በዘገባው ተመላክቷል። ፖሊስ በነ ሜጀር ጄኔራል ገብረ መድህን ፍቃዴ መዝገብ ያልቀረቡ ተከሳሾችን እንዲያቀርብ ተለዋጭ ቀጠሮ ተሰጠው። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት የመከላከያ ሬዲዮ ግንኙነትን በማቋረጥ በሰሜን እዝ ላይ ጥቃት እንዲደርስ አድርገዋል ተብሎ በተከሰሱት መኮንኖች መዝገብ ያልቀረቡ ተከሳሾችን ፖሊስ እንዲያቀርብ ተለዋጭ ቀጠሮ ሰጥቷል። ተከሳሾቹ እነ ሜጀር ጄኔራል ገብረ መድህን ፈቃዴና ሌሎችም በቀደመው ቀጠሮ በአቃቤ ሕግ ጥቅምት 24 2013 የመከላከያ ሰራዊት የሬዲዮ ግንኙነትንና በአካባቢው መብራት በማቋረጥ በሰሜን እዝ ላይ ጥቃት እንዲደርስ በማድረግ በወቅቱ የቴክኒክ ባለሙያዎችን እንዲሁም ተረኛ የጥበቃ አባላትን በማገትና በማስወገድ ለጥቃት ሁኔታዎችን በማመቻቸትና የሰራዊቱን ሬዲዮና የተለያዩ መሳሪያዎችን ለህወሓት ቡድን አሳልፎ በመስጠትና የመከላከያ ግንኙነትን በማስጠለፍ እንደተሳትፏቸው በየደረጃቸው ክስ እንደቀረበባቸው የሚታወስ ነው። ሆኖም ክስ ከተመሰረተባቸው 21 ተከሳሾች መካከል 14ቱ በችሎቱ ያልቀረቡ ሲሆን ፖሊስ እነዚህን ያልቀረቡ ተከሳሾችን ይዞ እንዲያቀርብ ታዞ ነበር። ፖሊስ በዛሬው ቀጠሮ ተከሳሾቹን አለማግኘቱን ገልጾ በቀጣይ ከመከላከያ ጋር በመነጋገር ተከሳሾቹን አፈላልጎ ለማቅረብ አንድ ተለዋጭ ቀጠሮ ይሰጠኝ ሲል ፍርድ ቤቱን ጠይቋል። ፍርድ ቤቱም ፖሊስ ተከሳሾቹን አፈላልጎ እንዲያቀርብ ለሚያዝያ 19 2013 ተለዋጭ ቀጠሮ መስጠቱን የዘገበው ፋና ነው። ምርጫ በማድረግ ኢትዮጵያ ትድናለች ማለት ችግሮቿን ማሳነስ ሊሆን እንደሚችል ፕሮፌሰር ብርሃኑ ነጋ ተናገሩ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መሪ ፕሮፌሰር ብርሃኑ ነጋ አገሪቱ የገጠማት ችግሮች ሁሉ በምርጫ ይፈታሉ ማለት አይቻልም ብለዋል። ይህ ማለት ችግሮቹን ማሳነስ ይሆናል ያሉት ፕሮፌሰሩ ኢትዮጵያ ዘርፈ ብዙ ችግሮች ያሉባት ሀገር ነች፣ አብዛኛው ማህበረሰብ ድሃ ነው ሲሉ ከአህዱ ቴሌቪዥን ጋር በነበራቸው ቆይታ ገልጸዋል። ፕሮፌሰሩ ጨምረውም ኢትዮጵያ ከፍተኛ የሆነ የምጣኔ ሀብትና የማህበራዊ ችግሮች ያሉባት፣ እነዚህ መሰረታዊ የሆኑ ችግሮቻችንን መፍታት ሲቻል አገሪቱ መዳን እንደምትችል ገልጸዋል። ይህን ለመፍታት ረዥም ጊዜ ይወስዳል ያሉት ፕሮፌሰር ብርሃኑ ነጋ ምርጫ ማካሄድ እነዚህን ሁሉ ችግሮች በአንድ ጀንበር እንደማይፈታ መታወቅ አለበት ነው ያሉት። የምጣኔ ሀብቱም ሆነ የማህበራዊ ችግሮች መሰረቱ የተፈጠረው የፖለቲካ ስርዓቱ ችግሮችን በተረጋጋና ዘላቂ በሆነ መንገድ ለመፍታት የሚያስችል ስርዓት ባለመዘርጋቱ እንደሆነም አክለዋል።
ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ41 ብር ከ34 ሳንቲም ተገዝቶ በ42 ብር ከ17 ሳንቲም ሲሸጥ ውሏል። አንድ ዩሮ 48 ብር ከ48 ሳንቲም ሲገዛ በ49 ብር ከ45 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ54 ብር ከ34 ሳንቲም ተገዝቶ በ55 ብር ከ43 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 10 ብር ከ18 ሳንቲም፣ መሸጫው ደግሞ 10 ብር ከ39 ሳንቲም ነበር። የሳውዲ ሪያል በ9 ብር ከ97 ሳንቲም ተገዝቶ በ10 ብር ከ17 ሳንቲም እየተሸጠ መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩ።